ካብርሽና ካብርሽና
ግን አሁን ላይ ከጓደኛ እንደ ወንድም እንደ እህት
የምር ዱላ ይሻላል ከንግግር ማለት ነው።
Subscriber ስላላችሁ ምንም የእኛን ሀሳብ የመቀበል ነገሩ በጣም ትንሽ ነበር። ሂዱ ከዚህ ደግሞ ከእናንተ ጋር እንስራ እንዴ የሚል ሀሳብ ነው ያላቸው። ምክንያቱም እነሱ already ብዙ subscriber ም አላቸው፣ ብዙ ተመልካች አላቸው። ከኛ ጋር መሆኑ ያው የሚመስላቸው ጊዜ ማጥፋት፣ የራሳቸውን ስራ አጥተው ጊዜ ማባከን ነው የሚመስላቸው እና ያላቸው ምላሽን በጣም የሚያስጠላ ምላሽ ስለነበር በቃ አንድ እሱም ነው መጨረሻ ላይ ተስፋ አስቆርጦኝ ምንም ነገር በቃ በሞከር ስለማይሳካልኝ ብዬ ወደ ስደት የሄድኩት።
የምር እምቢ ይላሉ። በቃ እኛ አንድ ቪዲዮ ሁለት ቪዲዮ ከነሱ ጋር ብንሰራ እኮ በቂ ነው። ግን በዚህ ሀሳብ ማንም አይስማማም ነበር። ማለት ማንም ከትንሽ ተነስቶ ነው፣ ከ10 ከ20 view ተነስቶ ነው አሁን ላይ 120፣ 130 እና 200 ሺህ view የሚታየው ማለት ነው።
እግዚኦ የምቀኝነት ጥግ እንግዲህ ይሄን ይመስላል። አብርሽና ሩታ በጣም ሰው ያስቀይማሉ። ቪዲዮ አብረን እንስራ ስንላቸው እምቢ ይሉናል እና አሁን ላይ እነሱ 200,000 ስለደረሱ በጣም ትዕቢተኞች ናቸው፣ ሰው ያስቀይማሉ ብለው እንግዲህ እነዚህ አራት ናቸው፣ ሁለት ሴቶች እንትን ቅሬታ እያቀረቡ ነው። ያው እንግዲህ መጣር መስራት ነው እንግዲህ ዩቱብ እንግዲህ ትግል ይፈልጋል። አብርሽም እንግዲህ ዝም ብሎ ከመሬት ተነስቶ አይደለም ዛሬ 200,000 እንዲህ ለማክበር ሁለቴ ሶስቴ ለማክበር እንግዲህ የበቃው ዝም ብሎ ከመሬት ተነስቶ አይደለም። የዩቱብን ስራ በጣም እናውቀዋለን። ሰው ፈቃደኛ ከሆነ ነው ከሰው ጋር የሚሰራው። ፈቃደኛ ካልሆነ ደግሞ መብቱ ነው አለመስራት። ምንም ይሄ የራሳቸው ውሳኔ ነው። ሲጀመር እነሱ እንደዚህ አይነት ተግባር አላቸው ብዬ እኔ አላስብም። እኔ በበኩሌ ግን እስካልደረስኩበት ድረስ ይሄ ነው ብዬ ማለት አልችልም። ግን ደግሞ እናንተ እነሱ እዚህ ደረጃ ደረሱ ብላችሁ በዚህ ልክ የእነሱን ስም ማጠልሸት በጣም ከባድ ነው። የእነሱን ፎቶ ከተጠቀማችሁ ራሱ በቂያችሁ ነው። የእነሱን ቪዲዮ ቆራርጣችሁ በእነሱ ቪዲዮ ላይ ሀሳብ ከሰጣችሁ ራሱ በጣም በቂ ነው። ግን በጣም የሚገርመው ነገር በሩታ ሩታን በማግኘቱ በሩታ ላይ ብቻ የሚመጣ ጦርነት የሚመጣ ነገር ብቻ አይደለም አብርሽ ላይ በጣም የተከፈተው ጦርነት ማለት ነው። የሚገርማችሁ ነገር ዩቱበሮች በሙሉ አንዳንዶቹ ቪዲዮ ልታይ ሲላቸው አብርሽ strike ላከብን ብለው የሚያለቃቅሱ አሉ። ማርያምን እኔ ዩቱብ ቻናሌ ማየት ትችላላችሁ። በእነሱ ሙሉ ነው የሰራሁት። ግን እኔ አንድ ቀን እንኳን አይደለም strike ምንም ነገር እኔ አይቼ አላቅም። ሲጀመር strike እሱ አያስበውም። የዩቱብን ነገር እኮ አብርሽ ያውቀዋል እኮ። እና በእነሱ እየተገረምኩ እያለሁ እነዚህ ደግሞ ዛሬ ተነስተው ደውለንላቸው ዩቱብ አብረን እንስራ ስንላቸው ያንቋሽሹናል፣ ይሰድቡናል። መብታቸው ነው። ማን ያስገድዳቸዋል? አንድ ሰው እኮ መብቱ ሲሆን እኮ ነው ከፈለገው ሰው ጋር የሚሰራው፣ ከሚፈልገው ሰው ጋር ነው። ካልፈለጉ ማን ይከለክላቸዋል? ማንም አይከለክላቸው። እና በጣም በጣም የሰው ስም በዚህ ልክ ማጠልሸት፣ የሰው ስም ስለጠለሹ subscribe ይመጣል ማለት ውሸት ነው። እንደውንም በፍቅር መስራት፣ በሀሳብ ጥሩ ነገር በማድረግ ይመጣል። እነሱ ጋር እነሱ በቃ የሆነ ስጦታ የሆነ ነገር የምትችሉትን ነገር ይዛችሁ ሄዳችሁ እንስራ ብትሏቸው አሁን እነሱም ቢላሉ በፍጹም የሚሏቸው አይመስለኝም። ግን እናንተ ቪዲዮ በዚህ ልክ የሚታይላችሁ መስሏችሁ መቼም የሚወደው ሰው ብዙ ስለሆነ እኛ እስኪ ደግሞ በዚህ በጥላቻ እንግባ ከታየልን ብላችሁ ነው። ግን በጣም ያሳዝናል። የሚገርመው ነገር የማዳም ቅመሞች አይሰሟችሁም። በጥላቻ ከመጣችሁ በጥላቻ ሰው ነው የሚሸኟችሁ ማለት ነው። እና ትርፉ መሰዳደብ፣ ትርፉ ዝቅ ማለት ነው ለእናንተ የሚሆንባችሁ። እናንተም ደግሞ ሰርታችሁ አቅማችሁን ማሳየት ትችላላችሁ። ለአብርሽ የተከፈተው በር እኮ ለእናንተም ይከፈታል እኮ። አብርሽም እኮ ብዙ መስዋዕት አሳልፎ እኮ ነው ዛሬ እዚህ ላይ የደረሰው።